አስተያየት ሰጪው ቀን ተቆጥሮ በሚደረግ ልገሳ ህይወትን መምራት ይከብዳል፣ እናም ወደ ነበርንበት ልንመለስ ይገባል ባይ ናቸው።
ሴትም ወንዱም በሙሉ ጥያቄውም ሰላማዊ ሰልፍ መውተን ጠይቀን ነበረ። እኛ ወደ ነበርንበት ቦታ ተመልሰን ወደ ነበርንበት ግብርናችን ተረጅ ከምንሆን ረጅ ብንሆን ይሻላል። እኛ 600 እና 700 ኩንታል የምናመርት ሰዎች በ15 ኪሎ ስንዴ ተደርተን መኖር ስለማንፈልግ ብለን ነው ልናመለክት እንችለን የነበረ። እኔ አይደለሁም እዚያ ብዙ ብዙ ንብረት ያለኝ፣ መጋዘን ያለኝ፣ ቤት ትልቅ ንብረት መኖሪያ ሁሉ ነገር ያለኝ ሴቶች እንኳ በቀን ስራ ሰርተው የሚያድሩት እዚህ ሀገር መቀመጥ አይፈልጉም።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጅ አለም ይህን የተፈናቃዮች ተደጋጋሚ ጥያቄ ለመመለስ የተጀመረ ጥረት ሲሉ የገለጹት እንቅስቃሴ ሰሞኑን ይፋ ሆኗል።
ከኦሮሚያ ክልል ተፈናቅለው ወደ ክልላችን የመጡ ዜጎቻችን ወደ ቀያቸው ለመመለስ ከሁለቱ ክልል ርዕሳነ መስተዳድሮች ጋር በተደረገ ውይይትና ስምምነት ሰላም ባለባቸው 13 ዞኖች ላይ ተፈናቅለው የመጡ የኦሮሚያ ተፈናቃዮች ወደ አማራ ክልል የመጡት እንዲመለሱ በሚል ስምምነት ተደርሶ ስራ ተጀምሯል።
ተፈናቃዮቹን ወደ ነበሩበት የመመለሱ ጅማሬ ከምስራቅ ወለጋ ሊሙ ወረዳ ተፈናቅለው በፍኖተ ሰላም ከተማ ቤተሰብ ጋር ተጠግተው ለሚኖሩት የልቤ ደምሴ አስደሳች ዜና ሆኖ አልፏል።
እኔም እንደተመለስኩ ነው የቆጠርኩት። ነገ እነሱ ዛሬ ተተመለሱ፣ እኛ ደግሞ ነገ እንመለሳለን ብዬ በቃ እንደተመለስኩ ነው ደስታ የሞት የዛን ያን የሰማሁ ዕለታ በቃ እንደው ተስፋ እንደው እኖራለሁ እንደው ከዚህ በኋላ የሚል ነው።
ይሁን እንጂ ተፈናቃዮቹ እንዲመለሱ የተደረጉት በተወሰኑት የኦሮሚያ ዞኖች ብቻ መሆኑ ቅሬታ እንደፈጠረባቸው አልሸሸጉም።
ምስራቅ ወለጋ፣ ምዕራብ ወለጋና ሶስቶችን ዞኖች ወደ ኋላ አስቀረ። እኛም እንሄዳለን ብለን በጉጉት እየጠበቅን ነበር። እዚህ እየተሰቃየን ያለ ነው።
ኮሚሽነር ዘላለም በበኩላቸው ሲመልሱ
ይሄ እንግዲህ በአጠቃላይ በኦሮሚያ ክልል የተፈናቀሉ ዜጎችን የመመለስ ሳይሆን 13 ዞኖች ሰላም ያለባቸውና ተፈናቃዮቹ ቢሄዱ መደበኛ ህይወታቸው ሊመሩ የሚችሉበት እድል ባለበት አካባቢ ነው። በቀሪ 8 ዞኖች ግን አሁንም የኦነግ ሸኔ ኃይል ያለ ከመሆኑ ጋር ተያይዞ ለመኖር ምቹ ስላልሆነ አስተማማኝ ሰላም በሚኖርበት ጊዜ ወደ ቀያቸው የሚመለሱበት ሁኔታ እንደሚኖር ነው መስማማት ላይ የተደረሰው እና ይህን ስምምነት መሰረት በማድረግ ነው እየሰራ ነው ያለው።
ኮሚሽነሩ በአሁኑ ሰዓት አስተማማኝ ሰላም አለባቸው ተብለው ከተዘረዘሩት 13 የኦሮሚያ ክልል ዞኖች ተፈናቅለው የመጡት 40,000 እንደሚገመቱ ጠቁመው ይህ ግን የሚረጋገጠው በቅድመ ማጣራት ነው ብለዋል።
እስካሁን ድረስ በእኛ መረጃ ወደ 39,000 አካባቢ የሚደርሱ ናቸው። ነገር ግን ይሄ መረጃ መጣራት አለበት። ምክንያቱም ተፈናቃይ ማን ነው? Real የተፈናቀሉ ሰዎች ናቸው። እኛም ከእርዳታ ከምንሰጠው ቁጥር አንጻር ነው ይህንን data ያዝነው። እሱም ታች ኮሚቴ form ተደርጎ በወረዳ ደረጃ በቀበሌ ደረጃ እየተጣራ ያለበት ሁኔታ ነው ያለው። ለመጀመሪያ ዙር ወደ 542 የሚሆኑ አባወራዎች ከነ ቤተሰቦቻቸው ወደ ኦሮሚያ ክልል ባለፈው ሳምንት የሄዱበት ሁኔታ አለ። አሁንም ቀሪዎችን እያጣራን የምንልክበት ሁኔታ ይኖራል ማለት ነው።
ከኦሮሚያ አደጋ ስጋት ስራ አመራርነት ወደ ቡሳ ጎኖፋ ኮሚሽን የተቀየረው ተቋም ምክትል ኃላፊ ገረመው ኦሊቃ ለአሜሪካ ድምጽ በሰጡት አስተያየት በኦሮሚያ ክልል ውስጥም ሆነ ወደ አማራ ክልል የተፈናቀሉ ሰዎችን የመመለስ ተግባር መጀመሩን አረጋግጠዋል።
በተመሳሳይ ችግር የተፈናቀሉ በአማራ ክልል ብቻ ያሉ አይደለም፣ ኦሮሚያ ክልል ውስጥም እንደዚሁ አማራ ብሔረሰብና ኦሮሞ ብሔረሰብ እንዲሁ አብሮ ተፈናቅሎ አብሮ እየተመለሱም ያሉ አለና በተጓዳኝ ያንንም እየሰራን ነው። ለምሳሌ የአማራ ከ81,000 በላይ የተፈናቀለ ወደ 56,000 በላይ ተመልሷል። የኦሮሞም እንዲሁ ከ900,000 በላይ ተፈናቅሎ ነበረ፣ ወደ 187,000 ተመልሷል። በመረጃ በመለየት ቦታ፣ መሬት፣ ንግድ ቤት፣ ሆቴል ምናምን ያለው ሁሉ ተለይቶ እንዲመጣ እና የመጀመሪያ እርምጃ ለማስጀመር ባለፈው ከግንቦት 20 ጀምሮ ያ ነገር እንዲከናወን ተደርጓል። እኛ ወደ ዞኖች ሸኝተናል። በዛ ደግሞ የደረሰበትን ቦታ ያጋጠመውን ችግርና የተሰጠን መፍትሄ ጭምር እያብራራን እየሰራን ለቀጣይም ደግሞ ጥሩ መነሻ ጥሩ ምሳሌ ስለሚሆን ይሄ ተጠናክሮ ይቀጥላል።
ወደ ቀያቸው የሚመለሱት ተፈናቃዮች ተመሳሳይ ችግር እንዳይገጥማቸው ተመልሰው ሲሄዱም የማቋቋምና የመደገፍ ስራ ይሰራል ይላሉ ኮሚሽነር ዘላለም።
በስምምነት ደረጃና practically የኦሮሚያ ክልልም እየሰራ ያለ ምንድነው? አንደኛ እነዚህ ዜጎች ንብረታቸው የወደመበት ሁኔታ አለ፣ ከስራ ውጭ ነው የቆዩት። ስለዚህ እነዚህን ዜጎች ቋሚ ህይወታቸውን እስከሚመሩ ድረስ ማቋቋም ያስፈልጋል በሚል ስምምነት ተደርሷል። እስከሚቋቋሙ ድረስ ደግሞ ልክ እዚህ ስናደርግላቸው የነበረውን አይነት ሰብአዊ ድጋፍ እዛ የሚደረግበት ሁኔታ ለመፍጠር ነው። ስለዚህ ንብረታቸው ወድሟል፣ ሀብታቸው ባክኗል። ስራም ሲሰሩ አይደለም የቆዩትና እርሻ ስራ እንቅስቃሴ ውስጥ የሚገቡበትን የማቋቋም ስራ ሁሉ ለመስራት ስምምነቱ አካል ነው።
የቡሳ ጎኖፋ ምክትል ኃላፊ ከአመራር ለአመራር ውይይት ባለፈ የህዝብ ለህዝብ ግንኙነት እንደሚደረግ አረጋግጠዋል።
የፌዴራል መንግስት ከጉዟቸው ጀምሮ ነው እርዳታ እንዲደረግ አቅዶ የጀመረና ራሳቸውን እስኪችሉ ለይተን በዚህ ድጋፍ እናደርጋለን። ያን ብቻ አይደለም፣ ህዝብ ለህዝብ የምለው በተለይ በኦሮሚያ ትልቅ ውጤት የታየበት ነውና ህዝቡ እንዲረዳዳ በተለይ የእርሻ መሬት በማዘጋጀት በመደጋገፍ ላይ ትኩረት አድርጎ ህዝቡን ወደ ተሻለ ኑሮ ለማሳለፍ ይሰራል ማለት ነው። ከዛ በኋላ ግን ለዘላቂው መፍትሄ መሬታቸውን ላይ እንዲያርሱ፣ ባለው ጉልበት እንዲጠቀሙ፣ የእርሻ መሳሪያ፣ ዘር፣ ሌላም ነገር በሚመለከተው አካል ድጋፍ ተደርጎ ህዝቡም ተረባርቦ የማቋቋም ስራ ይሰራል።
ኮሚሽነር ዘላለምም ሆኑ አቶ ገረመው ተፈናቃዮቹን ወደ ቀያቸው የመመለሱ እንቅስቃሴ ከሰብአዊና ኢኮኖሚያዊ ፋይዳው ያለፈ ቁም ነገር አለው ባይ ናቸው።
አሁን ይሄ ብሔር ተኮር የሆነ politics የፈጠረው ወይም ደግሞ ለረዥም ጊዜ የተዛባ ትርክት የፈጠረው የፖለቲካ ውጤት ነው። አሁን የዜጎች መፈናቀል እንዲህ አይነት የህዝብ ለህዝብ ግንኙነቶችን በማጠናከር በብሔሮች መካከል ቁርሾ ለመፍጠር ሲሰሩ የነበሩ ኃይሎች አጀንዳን በማምከን ለሀገራዊ አንድነት ትልቅ የሆነ ፋይዳ ያለው ስራ ነው ብለን እናስባለን።
በአብዛኛው ሀገርን ለማፍረስ የሚጥሩት ራሳቸው ተስፋ የሚቆርጡበት ሂደት ነው። ህዝቡ ደግሞ ተስፋን የሚገነባ፣ አብሮ መኖርን ትልቅ እሴት ያለውን የመገንባት፣ ይህንን የማዳበር፣ የመደጋገፍ፣ በሀገራችን ያሉ ብሔር ብሔረሰቦች ሁሉ አንድና አንድ ናቸው። ህዝብ በፍቅር ተፋቅሮ ተዋዶ በጋራ የመኖር ልምድን እያዳበረ እንዲሄድም ጭምር ማሳያ ነው ይሄ።
ዘገባውን ያጠናቀረልን የወሎ ዘጋቢያችን መስፍን አራጌ ነው። ወደ ተከታዩ ዘገባችን እናልፋለን። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መደበኛ ወይም African army worm የተሰኘ የተምች ወረርሽኝ በ10,000 ሄክታር መሬት ላይ ችግር እንዳደረሰ ክልሉ አስታወቀ። የክልሉ ግብርና ቢሮ እንደገለጸው አርሶ አደሮችም ተምቹ በበቆሎ፣ በሩዝ፣ በጤፍና በዳጉሳ ቋሚ ሰብሎች ላይ ጉዳት እንዳደረሰባቸው ነው። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ነው ዘገባውን ያጠናቀረው፣ እንደሚከተለው ይቀርባል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የግብርና ቢሮ ምክትል ኃላፊና የእርሻ ዘርፍ ኃላፊ አቶ አሸናፊ ክንፉ በክልሉ በአራት ዞኖችና በ12 ወረዳዎች መደበኛ ተምች ወይም African army worm መከሰቱን ተናግሯል።
ግንቦት 14 ጀምሮ ተምች በክልላችን ተከስቷል። ባለፈው ሳምንት ውስጥ በ3,000 ሄክታር አካባቢ የነበረው በዚህ ሳምንት ውስጥ 10,810 ሄክታር አካባቢ ደርሷል ስፋቱ። ይህም በዋና ዋና ሰብሎች ሩዝ፣ ጤፍ፣ በቆሎ፣ ዳጉሳ ላይ ነው እንቶ የታየው። አልፎ አልፎም በዳውሮ ዞን አካባቢ ሰፋ ያለ መሬት ግጦሽ ሳር ላይ ታይቷል በስፋት።
ወረርሽኙን ለመቆጣጠር በፌዴራልና በክልል መንግስት ጥረት የተደረገ ነው ያሉት ኃላፊው በክልሉ መጋዘን ውስጥ ነበረ ያሉትን 3000 ሊትር ኬሚካል ጨምሮ ባለሀብቶች ከሚያቀርቡት ጋር ከ20 ሺህ በላይ ሊትር ኬሚካል የተሰራጨ ነው ሲሉ ተናግሯል።
14,000 ሊትር ኬሚካል ቀርቧል። ሁለት አይነት ኬሚካል ነው፣ ማላታይና ያዞን የሚባል ኬሚካል ቀርቧል። ወደ 17,000 ሊትር አገልግሎት ላይ የዋለ ይገኛል። ከዚህ በተጨማሪ ባለሀብቶች እየገዙ የሚያስገቡት አለ። ያንን ጨምሮ ከ20-25 ሺህ ሊትር በላይ ኬሚካል አቅርቦት አለ። የኬሚካል እጥረት የለም። ግን አሁን ከፍተኛ ስጋት እየሆነብን ያለው ከኛ አጎራባች የሆነው ጋምቤላ ክልል ላይ በስፋት ተከስቷል።
በክልሉ የጉራ ፈርዳ ወረዳ አርሶ አደር አቶ ጉቹማ ይሰንብቱ በአካባቢያቸው ካለፈው ሳምንት ጀምሮ የተከሰተው የተምች ወረርሽኝ በበቆሎ፣ በሩዝ፣ በጤፍና በሌሎችም ቋሚ ሰብሎችና ማሳዎቻቸው ላይ ጉዳት ማድረሱን ገልጧል። በተለይም በክልሉ በሰብል ምርት ይታወቃል ባሉት የቤንች ሸኮ ዞን ጉራ ፈርዳ ወረዳ ወረርሽኙ በስፋት መታየቱን አርሶ አደሩ ተናግሯል።
ወዲያውኑ ከተረጨበት አካባቢ ላይ ምናልባት ያው የጉዳቱ መጠን ከፍ እያለ በመጣ ቁጥር ላይ እኛም እየተረባረብን በግድም ጭምር እንዲገዛ እየተደረገ ባለሙያ ድጋፍ እየተደረገ እየተረጨ ተባሩ እየቀነሰ የሄደበት አካባቢ አለ። ምናልባት ዘንጋ ያልነው አካባቢ ላይ በጣም ሩዝ የሚባለውን ሰብል ነው እያጠቃ ያለው። በቆሎ ላይም አልፎ አልፎ ይታያል። ግን በቆሎ ልጅ ልጅ ከተባለው በቆሎ ላይ ነው ጉዳት እያደረሰበት ያለው።
የተምች ወረርሽኙ የተከሰተው ሰሞኑን በአካባቢያችን በጣለው ካፊያ ዝናብ ነው ያሉት አርሶ አደር ገበያው አማረ ወረርሽኙን በባህላዊና በዘመናዊ መንገድ ለመከላከል ጥረት የተደረገ ነው ብለዋል። ወረርሽኙ በአሁኑ ወቅት በደረሱ የበቆሎና የሩዝ ሰብሎች ላይ ጉዳት እያደረሰ እንደሚገኝ ገልጸው በዚሁ ከቀጠለም የምርት መጠን ሊቀንስ እንደሚችልም ስጋታቸውን አስታውቀዋል።
ኬሚካሉን በመጠቀምና ያለውን በቃ በዘመናዊም መታገል ነው እኔ ወደፊት የማስበው እንጂ እና ጀሪው የሚባለው ተባይ ጊዜ አይሰጥም አዝመራውን ለማውደም ማለት ነው። እና ስለዚህ ርብርብ የምናደርገው ከመንግስት ግዳጅ በሰጡን መሰረት ተከታትለን ለማጥፋት ነው እንጂ ወደፊትም ቶሎ ይበርዳል አይባልም። ብዙ ጊዜ ይቆያል፣ ሊጠፋ አልቻለም ቶሎ።
የክልሉ የግብርና ቢሮ ምክትል ኃላፊና የእርሻ ዘርፍ ኃላፊ አቶ አሸናፊ የተምች ወረርሽኝ ከተሰራጨበት ከ10,000 ሄክታር በላይ ውስጥ በ3,000 ሄክታር መሬት ላይ የበቀለውን እህል ማውደሙን፣ ነገር ግን በዚሁ የሚገታ ከሆነ የምግብ ዋስትና ችግር እንደማያስከትል ተናግሯል።
አሁን 3,000 ሄክታር አካባቢ ላይ አውድሟል ማለት በሚያስብል ደረጃ ነው ያለው። ቅጠሉን already በልቶታል። አንዳንድ አካባቢም ላይ እዚህ የትሉ እድሜ አለ። በእንግሊዝኛ molt የሚባለው በአማርኛ ገላውን እየገለፈተ እስከ 6 ደረጃ ይሄዳልና አራተኛ ደረጃ ካለፈ ኬሚካል ቢረጭም አይሞትም። ያ ነው ችግሩን የሚያባብስ። እስካሁን ድረስ በሩዝና በዳጉሳ ሰብል ላይ በጣም ከፍተኛ ጥቃት እያደረሰ ነው። ሰብሉ ተቋቁሞ ካገገመ ምርት ይሰጣል። እስካሁን ባለው ወደ 3,000 ሄክታር ነው። 3,000 ሄክታር ማለት የኢኮኖሚ ጉዳት ይኖረዋል፣ ግን ይህን ያህል ለእርዳታ የሚዳርግ መጠን ላይ አልደረሰም። አሁን
የተምቹ ወረርሽኝ የተከሰተው በዝናብ መጠን መዛባትና የሙቀት መጠን በመጨመሩ ምክንያት ነው ያሉት ኃላፊው፣ ተምቹ ከእጩነት ደረጃ አልፎ ወደ ቢራቢሮ ደረጃ ከደረሰ መቆጣጠር ስለማይቻል ወደ ሌሎች አካባቢዎች ተዛምቶ የከፋ ጉዳት ሊያደርስ እንደሚችልም ሰግተዋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ወደ ተከታዩ ዘገባችን እንውሰዳችሁ። የረድኤት ድርጅቶች በምስራቅ አፍሪካ የተከሰተውን ድርቅ አስመልክቶ ጠንካራ ምላሽ የማይሰጥ ከሆነ ለረሃብ የተጋለጡ ሰዎች ቁጥር በመስከረም ወር መጨረሻ 20 ሚሊዮን ይደርሳል በማለት በማስጠንቀቅ ላይ ናቸው። ማስጠንቀቂያው የወጣው በቀጠናው አራት የዝናብ ወቅት ያለምንም በቂ ዝናብ መጥቶ በማለፉ ነው። በ40 ዓመት ውስጥ እጅግ የከፋው ረሃብ በኢትዮጵያ፣ ኬንያና ሶማሊያ የሚገኙ ሰዎች ለሕይወታቸው ጥገኛ የሆኑበትን ከ7 ሚሊዮን በላይ የቀንድ ከብቶችን ገድሏል። መሐመድ ዩሱፍ ከናይሮቢ ያጠናቀረው ዘገባ ነው። ደረጀ ደስታ እንደሚከተለው ያቀርበዋል።
በአንዳንድ የምስራቅ አፍሪካ አካባቢዎች የሚኖሩ የማህበረሰብ አባላት ባለፉት 2 ዓመት ውስጥ ይህ ነው የሚባል ዝናብ ሲጥል አልተመለከቱም። በሰሜን ኬንያ የሚኖሩት የ67 ዓመቱ የሱፍ ጉሬ በድርቁ የተነሳ 294 ከብቶች የሞቱባቸው መሆኑን ይናገራሉ።
Abaarahan beryahan namay soo marin weligeed ma abaar sidan oo kale eh oo xoolihii saddexdii
ከብቶች የሚግጡት ሳር እስኪጠፋ ድረስ እንደዚህ ሁሉን ነገር እየጨረሰ ያለማቋረጥ የቀጠለ ድርቅ አይተን አናውቅም። ፍየሎችና ከብቶችን በሕይወት ለማቆየት ምግብ ልትገዛላቸው ያስፈልጋል። ይሁን እንጂ ታዲያ ከብቶቹን ለማብላት የሚሆንን ገንዘብ ከወዴት ታመጣዋለህ? አንተ ራስህ ስራ አጥ ነህ።
ሻሽዋት ሳራፍ በምስራቅ አፍሪካ የዓለም አቀፉ አደጋ መከላከል ኮሚቴ የአስቸኳይ ጊዜ ጉዳዮች ዳይሬክተር ናቸው። በኢትዮጵያ፣ ኬንያና ሶማሊያ የሚገኙት ከብት አርቢ ማህበረሰቦች ድርቁ ያስከተለው ጉዳት ከወዲሁ እየተሰማቸው ነው። በሚሊየን የሚቆጠሩት ውሃ፣ ምግብና ግጦሽ ፍለጋ ከቦታ ወደ ቦታ እየተንቀሳቀሱ ነው ይላሉ።
So we are seeing anywhere between 60 to 100% loss of livestock.
ከመቶዎቹ ውስጥ ከ60 እስከ 100 የሚደርሱት የሕይወታቸው ብቸኛ መድህን የሆኑ ከብቶቻቸውን እያጡ መሆኑን እየተመለከትን ነው። በሺዎች የሚቆጠሩ ሰዎች ቤተሰባቸውን ለመመገብ ከቤታቸው እየተፈናቀሉ ወደ ከተሞች ወይም ሌሎች አካባቢዎች ሲንቀሳቀሱ እያየን ነው።
የረድኤት ድርጅቶች እንደሚሉት እንደ አውሮፓ አቆጣጠር ከ2021 አጋማሽ ጀምሮ በሶማሊያ ከሚገኙ ከብቶች አንድ ሶስተኛ የሚሆኑት አልቀዋል። በኢትዮጵያና ኬንያም እንዲሁ 3.6 ሚሊዮን ከብቶች ሞተዋል። አሊዮና ሰየንኮ የዓለም አቀፍ ቀይ መስቀል የቀጠናው ቃል አቀባይ ናቸው። እሳቸው እንደሚሉት ከሶስት አገሮች እጅግ የተጎዳችው ሶማሊያ ናት። ለአስርተ ዓመታት የቆየ ግጭት በድርቁ ለተጎዱትም ሆነ ለረድኤቱ ድርጅቶች ችግሩን የተወሳሰበ እንዲሆን አድርጎባቸዋል። አሁን ያለውን ሁኔታ እንደሚከተለው ይገልጹታል።
The needs are extremely high, and sometimes you look at people and you see people who were displaced and they lost everything. So it's difficult.
የሚያስፈልገው ነገር እጅግ ከመጠን በላይ ነው። አንዳንድ ጊዜ ሰዎቹን ዝም ብለህ ስትመለከት ሁሉንም ነገር ያጡ ተፈናቃዮች ናቸው። የሚያስፈልጋቸው ነገር እጅግ መሰረታዊ በመሆኑ የሚፈልጉትን ነገር እያገኙ ነው ለማለት አይቻልም። በዛ ላይ የምንነጋገረው በጣም ለረጅም ጊዜ ስለቆየው ቀውስ በመሆኑ በተወሰነ ደረጃ ለጋሾችም የታከታቸው ይመስላል። በተለይ ለሰብአዊ እርዳታ የሚሆን ገንዘብ ለማግኘት ያለው ውድድር ከፍተኛ በሆነ ጊዜ አስቸጋሪ ውሳኔዎችን መምረጥ የግድ ይሆንብናል።
የአስቸጋሪ አየር ጠባይ፣ የምግብና የነዳጅ ዋጋ መናር የሰብአዊነት ስራው ለሚቀጥሉት ወራት እጅግ አስጨናቂ እንዲሆን አድርጎታል። የተባበሩት መንግስታት የሰብአዊነት ድርጅት ኦቻ እንደሚለው ሶማሊያ ለከፍተኛ የረሃብ አደጋ የተጋለጠች ሲሆን 80 ሺህ የሚሆኑ ሰዎች እጅግ በጠና ረሃብ እየተሰቃዩ ነው። የረድኤት ድርጅቶች በሶማሊያ በርካታ ቤተሰቦች ምግብና ሌሎች መሰረታዊ ነገሮችን እያጡ ነው ይላሉ። የኦቻ ባለስልጣናት ባለፈው ማክሰኞ እንደተናገሩት በሶስቱ አገሮች የተመጣጠነ ምግብ እጥረት በአደገኛ ሁኔታ እየተከሰተ በመሆኑ በህጻናት ሕይወት ላይ አጣዳፊ አደጋን ደቅኗል። እስካሁን የተባበሩት መንግስታት የረድኤት ድርጅቶች በድርቁ በተጠቁ አካባቢዎች 6.5 ሚሊዮን የሚቆጠሩ ሰዎች ዘንድ በመድረስ ምግብ፣ ውሃና የጤና አገልግሎቶችን መስጠታቸውን ገልጸዋል። ይሁን እንጂ በሚቀጥሉት ወራት ተጨማሪ ገንዘብና ምግብ የሚያስፈልግ መሆኑን አስጠንቅቀዋል።
የዜናና የትንታኔው መጽሔት የሚተላለፍበት ክፍለ ጊዜ ተጠናቆ ወደ ሁለተኛው አጋማሽ ቅንብራችን አልፈናል። እየተከታተላችሁ ያላችሁት በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን ዝግጅታችንን ነው። አሁን ወደ ሁለተኛው አጋማሽ የመጀመሪያ ቅንብራችን እናልፋለን። የዩኤስኤአይዲ ተኪ ለተባለ መስማት የተሳናቸው ሴቶች የመሰረቱትን የወረቀት ቦርሳዎች አምራች ድርጅት $550,000 የገንዘብ ድጋፍ አድርጓል። ድጋፉን ያደረጉት በአዲስ አበባ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን ሲሆኑ ድጋፉ የተደረገውም በአዲስ አበባ በሚገኘው ድርጅቱ የአካባቢ ብክለትን ለመከላከል እንዲሁም አካል ጉዳተኞችን የስራ እድል የሚያገኙበትን መንገድ ለማበረታታት የጀመረውን ስራ ለማጠናከርና ለማበረታታት መሆኑም ተገልጿል። በቀጣዮቹ 3 ዓመታትም ለ200 መስማት የተሳናቸው ሴቶች የስራ እድልም ይፈጥራል ተብሏል። በዩኤስኤአይዲ የተደረገው ድጋፍ በመደበኛ ውድድር የስራ እድል ለማግኘት የሚፈተኑ መስማት የተሳናቸውን ዜጎች ከመጥቀምም ባለፈ ስራቸውን ለማጠናከር እንደሚረዳ የተኪ የወረቀት ቦርሳዎች ማምረቻ ድርጅት ሰራተኞችና ኃላፊዎች ገልጸዋል። ኬኔዲ አባተ ዝርዝር አለው።
ከ6 ዓመታት በፊት በአንዲት መስማት የተሳናት የፈጠራ ባለሙያ አነሳሽነት ነው የተመሰረተው ተኪ የወረቀት ቦርሳዎች ማምረቻ ድርጅት። ለአካባቢ ጠንቅ የሆነውን የላስቲክ እቃ መያዣ ወይም ፔስታልን በወረቀት ቦርሳዎች መተካት ዓላማው ሲሆን ተኪ የሚለው የድርጅቱ ስያሜ መነሻም ይሄው ዓላማው ነው። መስራቿን ጨምሮ በሶስት ሰራተኞች ስራ የጀመረው ድርጅቱ አሁን ላይ ለበርካታ መስማት የተሳናቸው ሴቶች የስራ ዕድል ፈጥሯል። በድርጅቱ ከሚገኙ 37 ሰራተኞች መካከል ከአንዱ በስተቀር ሌሎቹ ሴቶች ናቸው። ከሴቶቹ የተወሰኑት የትርጉምና መሰል ስራዎችን የሚሰሩ ሲሆኑ አብዛኛው ግን የወረቀት ቦርሳውን በማዘጋጀት ስራ ላይ የተሰማሩ ናቸው።
ስሜ አስናቀች ይባላል። መስማት የተሳነኝ ነኝ። እዚህ ተኪ ነው የምንሰራው። ትምህርቴን ከጨረስኩ በኋላ ተመርቄ ነበረ በጸጉር ሙያ። ነገር ግን ስራ ብፈልግ ማንም ሰው ቆይ ቆይ ነው የሚሉኝ። የስራ እድል የለም። ቤት ነበር የተቀመጥኩት። ተኪን ስሰማ ግን ወዲያው መጣሁኝ። እስካሁን እዚህ ነው ያለሁት። በጣም ደስተኛ ነኝ። በፊት ትምህርቴን ያስተማሩኝን የረዱኝን ቤተሰቦቼን አሁን ስራ ስላገኘው እነሱን መርዳት እችያለሁኝ። በተጨማሪ እኔ ልጅ አለኝ፣ ልጄንም አስተዳድራለሁኝ። የመጀመሪያው ለመስማት የተሳናቸው በጣም ይጠቅማል። ስራ ከሌለ ወዴት ይሄዳሉ? መስማት የተሳናቸው መሄጃ የለንም። በቤት ውስጥ ደግሞ ብዙ ተጽዕኖም አለ። ብዙ ክፍለ ሀገር ትምህርት የሌላቸው መስማት የተሳናቸው አሉ። እዚህ መጥተው ትምህርት ከጨረሱ በኋላ ተመልሰው እዛ ይሄዳሉ። የሚረዳቸው የለም። ትምህርት ከጨረሱ በኋላ እዚህ ተኪ ግን ስራ እድል ሲያገኙ በጣም ደስተኛ ናቸው።
በርካታ ደንበኞች ያሉት ተኪ የወረቀት ቦርሳዎች ማምረቻ ድርጅት እስካሁን 2 ሚሊዮን ያክል ቦርሳዎችን አምርቶ ለገበያ ማቅረቡን የድርጅቱ መስራችና ምክትል ስራ አስኪያጅ የሆነችው ሚሚ ለገሰ ትገልጻለች።
ተኪ የተመሰረተው ወደ 7 ዓመት አካባቢ ይሆናል። እስካሁን ደግሞ ወደ ከ2 ሚሊዮን የሚጠጉ ቦርሳዎችን ሰርተን አሰራጭተናል።
በቀን ያው የምናመርተው እንደ size ኣችን ይወሰናል። ሰባት አይነት አለን። ለምሳሌ ትልቁን እስከ 1000 እንሰራለን። ትንንሹን ደግሞ እስከ 1500 ድረስ በቀን ይመረታል። አሁን ላይ ደንበኞቻችን በጣም ደስተኞች ናቸው ከኛ ጋር። ምክንያቱም እዚህ ሲመጡ ያዩናል በቀጥታ። አንዳንዱ የሚሰማው የሚያለቅስ ሁሉ አለ በስራችን ምክንያቱም።